ጥምቀትን በደመቀ ሁኔታ በአዲስ አበባ የካ አባዶ እያከበርን ነው። በዚህ በበዓሉ ላይ ያገኘሁት ወንድም አለኝ። ይሄ ወንድሜ ደግሞ ሁላችሁም የምታውቁት በተለያዩ አብያተ ክርስቲያናት በወንጌል አገልግሎት የሚያገለግለው የቂርቆስ ልጅ ሳሚ ዘቂርቆስ ነው። አሁን ስለ በዓሉ የተወሰነ ነገር ይለናል። ሳሚ፣ እንኳን አደረሰ። ሁሉ ነገር ሰላም፣ ሁሉ መልካም። በዓል እንዴት ነው? እግዚአብሔር ይመስገን። እንዴት ነው በዓሉ ዘንድሮ፣ እንዴት ነው አየኸው?
በጣም ከበፊቱ ደምቆ ነው የታየው። እውነት ነው። በጣም ደስ የሚል ነገር ነው። ከገሊላ ወደ ዮርዳኖስ የመጣውን አምላካችን ጌታችን ኢየሱስ ክርስቶስን በደንብ በድምቀት እያከበርን ነው የምንገኘው። በጣም ደስ ይላል። በእውነት ነው አንድነታችንን የሰጠበት፣ ልጅነታችንን የሰጠበት፣ ጸጋን ያገኘንበት፣ በጣም በረከቶችን ያገኘንበት፣ ፍቅርን ያገኘንበት ትልቅ በዓላችን ነው። ይሄ ነው በቃ የሥላሴ ታላቅ የሆነ ምስጢር ያገኘንበት፣ ያየንበት።
እሺ፣ ውድ ተመልካቾቼ፣ አሁንም እንግዲህ ያለሁት ከመምህራችን ሳሚ ዘቂርቆስ ጋር ነኝ። እስካሁን እንግዲህ ብዙ መልእክት አስተላልፎልናል። አሁንም እስቲ እንግዲህ ይሄ ዘመን አስተርእዮ የመገለጥ ዘመን ይባላል። የጥምቀትን በዓል ከመገለጥ ዘመን ጋር ምንድነው የሚያገናኘው?
እንግዲህ የጥምቀት በዓል በግሪከኛው ኤፒፋኒያ ይባላል። ወይም ደግሞ አሁን እንዳለው ወንድማችን መምህር ሄኖክ የመገለጥ በዓል ይባላል። የመለኮት መገለጥ ነው። ይሄ መገለጥ ምንድነው ስንል የሥላሴ ምስጢር የተገለጠበት ነው። አብ በደመና ሆኖ የምወደው ልጄ እርሱ ነው፣ እርሱን ስሙት ያለበት፣ መንፈስ ቅዱስ ደግሞ በእርግብ አምሳል በራሱ ላይ ሆኖ የተገለጠበት፣ ወልድ አካላዊ ቃል ደግሞ በተለየ አካሉ በዮርዳኖስ ዮርና ዳኖስ የተባለውን ወንዝ በሁለት ወንዝ እንመለከታለን። የአሕዛብና ሕዝብን አንድ ያደረገበት፣ ስለዚህ በዮርዳኖስ በማዕከለ ዮርዳኖስ ተጠምቆ ሥላሴ በግልጥ ያየንበት ስለሆነ የመገለጥ በዓል ይባላል። ይህንንም እንዳልኳችሁ ኤፒፋኒያ ወይም ደግሞ የመለኮት መገለጥ፣ አምላክነቱ ወይም ደግሞ የባህሪ አምላክ መሆኑ ኢየሱስ ክርስቶስ አብ የመሰከረበት፣ ዓለም ሁሉ የተረዳበት ስለሆነ ይሄ የአደባባይ በዓል ከሚባሉት መካከል አንዱና ዋነኛው ነው። ከመስቀል አደባባይ ቀጥሎ ይሄ ሁለተኛው ነው ብለን እንቀበለዋለን ማለት ነው።
እንግዲህ ይህን አንዳንድ የሚታዩ መንፈሳዊ ያልሆኑ ነገር ግን ዓለማዊ ይዘት ባላቸው መልኩ የሚያከብሩ ወጣቶች ወይም አሉ። በተቃራኒው ደግሞ ወጣትነታቸውን ለእግዚአብሔር ሰጥተው በአደባባይ ምንጣፍ እያነጠፉ ታቦታቱን የሚያከብሩ አሉ። ስለነዚህ ምን ትላለህ?
እንግዲህ ይሄ በዓል መንፈሳዊ በዓል እንደመሆኑ መጠን ደስ ያለው ቢኖር ይዘምር ነው። ስለዚህ ዘፈንን ቤተ ክርስቲያን ትቃወመዋለች። ዘፈን የስጋ ስራ ተብሎ ከተዘረዘሩት መካከል አንዱ ነው። ባህላዊም ይሁን ሀገራዊም ይሁን የትኛውም ዘፈን በቤተ ክርስቲያናችን የተወገዘና የማንቀበለው ነገር ነው። መዘመር ነው ያለብን። ደስ ያለው ቢኖር ይዘምር ስለሚል እየዘመርን ማመስገን አለብን። የሚዘፍኑትን ሰዎች ከዘፈን እግዚአብሔር እንዲመልሳቸውና ወደ ዝማሬ እንዲያመጣቸው ከመጸለይ ውጭ ምንም ልንላቸው አንችልም። ግን በዘፈን በዓልን ማክበር የተገባና የሚገባም አይደለም። ልናመሰግንበት አንደበታችንን ሰጥቶናል። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ይላል። በዚህ ዕለት ደግሞ የምስጋና በዓል እንደመሆኑ መጠን በእውነት አምላኬ ጌታዬ ኢየሱስ ክርስቶስ በትህትና ተገለጠ፣ በእውነት በፍቅር ተገለጠ፣ እያንዳንዳችንን ከዕዳ ደብዳቤ ነፃ አውጥቶን በነፃነት እንመላለስን ተገለጠ ብለን በምስጋና የምናከብረው ታላቅ በዓል እንጂ በዘፈን በፍጹም ሊከበር አይገባም ብለን በቤተ ክርስቲያን ስም እንናገራለን።
መምህራችን በጣም እናመሰግናለን። በመጨረሻ ማስተላለፍ የሚፈልጉት መልእክት ካለ?
እንግዲህ መልካም በዓል በውጭም በሀገር ውስጥም ያላችሁ ሁላችሁ በሱላማጢስ ዩቲዩብ ሚዲያ ስም መልካም በዓል እንመኛለን። ሀገራችን ኢትዮጵያ ሰላም ያደርግልን። ሰላም ሁኑልን።
በጣም እናመሰግናለን። ውድ ተመልካቾቼ፣ እንግዲህ ወንድማችን መምህር ሳሚ ዘቂርቆስ አክብሮ እንዲህ መልእክት ስላስተላለፈልን እናመሰግናለን። ዩቲዩብ ቻናላችን subscribe አድርጉ፣ ቤተሰብ ይሁኑ። እናመሰግናለን።